ዛሬ ምሽት 5 ሰዓት ከ15 በእንግሊዝ ፕሪምየር ሊግ ሰሜን ለንደን ኤምሬትስ ስታዲየም አርሰናል ማንቸስተር ዩናይትድን ያስተናግዳል። የአርሰናሉ አለቃ ሚኬል አርቴታ ከጨዋታ በፊት በነበረው መግለጫ የጋብርኤል፣ ሚኬል ሜሪኖ፣ ቶማስ ፓርቴና ሪካርዶ ካላፊዮሪን የአካል ብቃት የምንገመግመው ሲሆን ሁሉም በጨዋታው መሳተፍ ይፈልጋሉ ብሏል። ታኬሂሮ ቶሚያሱ አሁንም ከስብስቡ ውጭ ነው። አሰልጣኝ አሞሪም በበኩሉ በኤቨርተኑ ጨዋታ ፈርናንዴሽ ለጥንቃቄ ተቀይሮ የወጣ ቢሆንም ለጨዋታው ዝግጁ ነው። ሌኒ ዮሮ ከእግር መዳፉ ጉዳት በኋላ በቡድኑ ውስጥ ለመጀመሪያ ጊዜ ይካተታል ብሏል። ሊሳንድሮ ማርቲኔዝ እና ኮቢ ሜይኑ በቢጫ ካርድ ብዛት የማይሰለፉ ይሆናል። መድፉ ዛሬ የሚያሸንፍ ከሆነ በታሪክ ለመጀመሪያ ጊዜ በተከታታይ አራት የሊግ ጨዋታዎች ማንቸስተር ዩናይትድን ያሸነፈበት ይሆናል። ቀይ ሰይጣኖቹ ካለፉት 9 ከሜዳቸው ውጭ ከአርሰናል ጋር ያደረጉትን ጨዋታዎች በሰባቱ ተሸንፈዋል። በቅርብ ጊዜ የነበሩትን አራት የሊግ ጨዋታዎች ደግሞ በተለያዩ አሰልጣኞች ማለትም በጆሴ ሞሪኒዮ 2018፣ በሶልሻ 2019፣ በካሪክ 2021 እና በቴንሃግ 2022 አሸንፈዋል። ሁለቱ ቡድኖች በፕሪምየር ሊጉ ብቻ ባደረጉት 58 የቀደሙት ጨዋታዎች መድፈኞቹ 20 ድል ሲቀናቸው ቀይ ሰይጣኖቹ 23ቱን ሲያሸንፉ 15ቱን ተከባብረው ወጥተዋል። ለመድፈኞቹ ከሃይብሪድ በኋላ በሁሉም ውድድሮች የሚያደርጉት 500ኛ የኤምሬትስ ጨዋታቸው ይሆናል። መድፈኞቹ የዛሬውን ጨዋታ ካሸነፉ በዚህ የውድድር ዓመት በተከታታይ ሶስት ጨዋታዎችን ያሸነፉበት ይሆናል። አምና በሚያዝያ ወር በማንቸስተር ሲቲ ከተሸነፉ በኋላ ከ top six ቡድኖች ጋር ለ15 ጨዋታዎች አልተሸነፉም። ቡካዮ ሳካ ከማንቸስተር ዩናይትድ ጋር በገጠመባቸው ጨዋታዎች ሶስት ጎሎችን ሲያስቆጥር ሁለት ጎሎችን አመቻችቶ አቀብሏል። ይህም ከቴሪ ኦነሪ በመቀጠል ሁለተኛው ያደርገዋል። መድፈኞቹ እስከ 13ኛ ሳምንት በ25 ነጥብ ከሰማያዎቹ ጋር በኩል ሁለተኛ ደረጃ ላይ ይገኛሉ። ቀይ ሰይጣኖቹ ድል የሚቀናቸው ከሆነ በዚህ ዓመት ለመጀመሪያ ጊዜ ተከታታይ የፕሪምየር ሊግ ጨዋታዎችን ያሸነፉበት ይሆናል። ዩናይትዶች ያለፉትን ሰባት የመካከለኛ ሳምንት ጨዋታዎች በስድስቱ ሲያሸንፉ 38 ጎሎችን አስቆጥሯል። በለንደን ካደረጉት ያለፉትን 18 ጨዋታዎች ማሸነፍ የቻሉት በሁለቱ ፉልሃምን ብቻ ነው። የዩናይትድን ያለፉትን ሰባት ጎሎች አመቻችተው ያቀበሉት አማድ ዲያሎ አራትና ብሩኖ ፈርናንዴሽ ሶስት ናቸው። ቀይ ሰይጣኖቹ በዚህ የውድድር ዓመት ከመድፈኞቹ በ6 ነጥብ ርቀው በ19 ነጥብ ዘጠነኛ ደረጃ ላይ ተቀምጠዋል። የዚህ መረጃ ዋቢ ቢቢሲ ነው።